ሰበር ዜና መስከረም 8 2018። ጤና ይስጥልኝ አድማጭ ተመልካቾች፣ እንደምናረፈዳችሁ የሰዓቱን አበይትና ሰበር ዜናዎች ይዤ ቀርቤያለሁ። በቅድሚያም አርዕስተ ዜናዎቹን በማስቀደም ጀምራለሁ። የሸዋ ፋኖ ፖለቲካ ዘርፍ ምክትል ኃላፊ አርበኛ ዘውዱ ገሰሰ አዲስ አበባ የከተማ ኦፕሬሽን የሚሰሩ ሸማቂ ፋኖችን አስገብተናል ሲሉ ተደምጠዋል። ህዝቡን የሚያስጨንቁ ባንዳ ካድሬዎችና ባለስልጣናት ኢላማዎቻችን ናቸውም ብለዋል። እስካሁን በአዲስ አበባ የተገደሉ የአገዛዙ ሰዎችንም ጠቅሰዋል። በአዲስ አበባ ገቡ ስላሏቸው የፋኖ ታጣቂዎችም ማብራሪያ ሰጥተዋል። ዝርዝር ይዘንበታል፣ በሰፊው እንመለከተዋለን። ወዲህ ደግሞ ፋኖ በወለጋ ኦሮሚያ ተአምራዊ ድል እያስመዘገበ ነው። በትላንትናው ዕለት የአገዛዙ ዙ 23 በፋኖ ከጥቅም ውጪ ሲሆን በርካታ መሳሪያ በፋኖ በወለጋ ተማርኳል። እነ ሽመልስ አብዲሳ ወለጋ ምን ገባብን እስኪሉም ጦራቸው አመድ ሆኗል። ዝርዝር ይዘናል። በአማራ ክልልም ውጊያው ሲቀጥል በጎንደር ከተማ ምስራቅ አቅጣጫ ከባድ ውጊያ ተደርጓል። በወሎም የአገዛዙ ኃይል በፋኖ እንደ ቆሎም ተቆርጥሟል። ዝርዝር ይዘንበታል። በሸዋ በተወሰደ ከባድ የተባለ የደፈጣ ጥቃት በሁለት ኦራል የነበረ የአገዛዙ ጦር ተደምስሷል። ባለስልጣናትን ያጀበ ጦርም ተመቷል። ዝርዝር ዘገባ ይዘንበታል። ሰላም ጤና ይስጥልኝ አድማጭ ተመልካቾች፣ እንደምን ቆያችሁ? ከላይ በአርዕስተ ዜና ያደመጣችሁትን መረጃዎች ወደ እናንተ ላደርስ እዚህ ተገኝቻለሁ። የህዝባዊ ትግሉን የምትደግፉ እንዲሁም ሀገር ወዳድ የሆናችሁ አድማጭ ተመልካቾች ቪዲዮን like፣ ቻናሉን subscribe አድርጋችሁ የደወል ምልክቱን ታበሩ ዘንድ እንጠይቃለን። እንዲሁም በ comment ድል ለህዝብ ልጆች፣ ድል ለጀግኖቹም እያላችሁ ለህዝብ ሲሉ ጫካ የገቡትን ታጋዮች ታበረታቱ ዘንድ እየጠየቅናችሁ በቀጥታ ወደ መረጃዎች አለፍኩኝ። እስከ ፍጻሜው ድረስ አብራችሁኝ ቆዩም። ቀዳሚ ወዳደረግኩት ዘገባ አልፋለሁ። ሰበር የድል ዜና መንዝ ሞፈር ውሃና ሸዋሮቢት አስፋቸው። በሸዋ ጠቅላይ ግዛት እዝ መንዝ አውራጃ ሞፈር ውሃ ድልድይ የአጼ አምደ ጽዮን ኮር ራምቦ ክፍለ ጦር ሁለተኛ ሻለቃ ከመንዝ ወደ ሰላ ድንጋይ በሚንቀሳቀስ የብልጽግና ጦር ላይ ደፈጣ ጥለው ሁለት ኦራል የብልጽግና ኃይልን ደምስሰዋል። በሌላው የሸዋ ጠቅላይ ግዛት እዝ ተደጋጋሚ ጥቃት የሰነዘረበት ሸዋሮቢት ከተማ የከተማዋን ካድሬዎች አጅቦ ወደ ደብረ ብርሃን ሊንቀሳቀስ ሊያሳልፍ በነበረ የብልጽግና ጦር ላይ የእዙ ተወርዋሪ ንስር ሻለቃ የራምቦ ክፍለ ጦር ቃኞች አስፋቸው በተባለ ቦታ ደፈጣ ከጣሉ በኋላ አንድ ኦራል የብልጽግና ኃይልን ደምስሰዋል። የብልጽግና ዙ 23 ተኳሽም ተደምስሰዋል። እዚሁ ሸዋ ላይ አፋብኃ ደቡብ አማራ ቀጠና አሳምነው እዝ የከሰም ክፍለ ጦር ተስፋ ብርጌድ ሬሽንና የወረዳ ባለስልጣናትን ለመቀበል በተንቀሳቀሰ የመከላከያ ኃይል ላይ እርምጃ መውሰዱንም አስታውቋል። የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠናም አሳምነው እዝ ከሰም ክፍለ ጦር የተስፋ ብርጌድ ባህር ዳር ስብሰባ ቆይተው የመጡ ባንዳ የበረሀኛ ወረዳ የብልጽግና አመራሮችን ወደ መተህብላ እንዲሁም ከመተህብላ ወደ ደብረ ብርሃን ለስብሰባ የሚሄዱ ካድሬዎችን ለመቀበል በተንቀሳቀሰ የመከላከያ ኃይል ላይ እርምጃ መውሰዱን አስታውቋል። ይህ የብልጽግና ኃይል ሁለት ዙ 23 ሞርተርና በርካታ ድሽቃዎችን ይዞ ሬሽንና ካድሬ ለመቀበል ቢንቀሳቀስም በተስፋ ብርጌድ በአክርሚትና ተሬ በተባሉ ቦታዎች በተወሰደበት እርምጃ ሙትና ቁስለኛውን ይዞ ወደ መጣበት ለመመለስም ተገዷል። የአፋብኃ ከሰም ክፍለ ጦር ተስፋ ብርጌድ ከምንጃር አረርቲ ከተማ በትላንትናው ዕለት ከጠዋቱ 12 ሰዓት ሬሽንና የበረኸት ወረዳ ካድሬዎችን ለመቀበል የተንቀሳቀሰውን 21ኛ የብርሃኑ ጁላ ክፍለ ጦር አክርሚት በተባለ ልዩ ቦታ በወሰዱበት እርምጃ ከባድ የሚባል ሰብአዊና ቁሳዊ ጉዳትም አስተናግዷል። ይህ በእንዲህ እንዳለ ወደ ወሎ ስናልፍ በአምባሰል ወረዳ በተደረገ ውጊያ በጃራ ማሰልጠኛ ካምፕ ሰልጥነው ወጥተው ስምሪት ተሰጥቷቸው የነበሩ በርካታ የሚሊሻ አባላት ተገደሉ። ከወራት በፊት በጃራ ማሰልጠኛ ካምፕ ሲሰጣቸው የነበረውን ወታደራዊ ስልጠናም አጠናቀው ስምሪት ተሰጥቷቸው የነበሩ የሚሊሻ አባላት ትላንት በአምባሰል ወረዳ በተደረገ ውጊያ በርካቶች ሲገደሉ፣ በርካቶች ደግሞ መቁሰላቸው ታወቀ። በውጊያው የተገደሉት የሚሊሻ አባላቱ ብቻ ሳይሆን ቁጥራቸው በውል ያልታወቀ በሰሜን ምስራቅ እዝ 802ኛ ኮር ስር በሚገኘው የ47ኛ ክፍለ ጦር ሰራዊት አባላት መገደላቸውን ጣቢያችን ከእዙ ህዝብ ግንኙነት መምሪያም አረጋግጧል። በኦህዴድ ብልጽግና የሚዘወረው የአገዛዙ ስርዓትን የስልጣን ጊዜ ለማራዘም ከፋኖ ጋር እየተዋጉ ለሚገኙ መከላከያ ሰራዊት መንገድ በመምራት፣ ጥቆማ በመስጠትና ምሽግ ድረስ ዘልቆ እስከ መዋጋት በማገዝ የአማራ ህዝብ መከራን ለማራዘም የሚሰሩ ባንዳዎች ሰልጥነው የሚወጡበት ዋና ማሰልጠኛ የጃራ ወታደራዊ ካምፕ ከሰሞኑ በምሬ ወዳጁ ጦር በተፈጸመበት ጥቃት ሙሉ ለሙሉ መውደሙም አይዘነጋም። ከወሎ ስንወጣ ወደ ጎንደር እናልፋለን። ሰበር ዜና ከጎንደር። የጎንደር የበጋሻው ክፍለ ጦር አሃድ የሆነችው አጼ ፋሲለደስ ብርጌድ የብልጽግና ኃይልን አፈራረሰች። የአማራ ፋኖ ብሔራዊ ኃይል አፋብኃ ሰሜን አማራ ቀጠና በላይ ዘለቀ ዕዝ ዳግማዊ ቴዎድሮስ አምስተኛ ኮር ጎንደር የበጋሻው ክፍለ ጦር አጼ ፋሲለደስ ብርጌድ አካል የሆኑት ይላቅና ግስጥ ሻለቃዎች በትላንትናው ዕለት ከቀኑ 11 ሰዓት ጎንደር ከተማ ምስራቅ አቅጣጫ ፈንጠር ዙሪያ በተደረገው አውደ ውጊያ የብልጽግናን ኃይል ደምስሰውታል። የብልጽግና ጥምር ኃይል ተብዬው በጎንደር የበጋሻው ክፍለ ጦር መብረቃዊ ምት ሲደርስበት ሶስት በሞት ሲሸኙ፣ አራቱ ደግሞ እጁን አንከርፍፎ እስከነሙሉ ትጥቁ ለፋኖ እጁን የሰጠ ሲሆን አጠቃላይ በአውደ ውጊያ ስድስት ክላሽንኮቭ መሳሪያዎች ከአስታጥቄው ብርሃኑ ጁላ ጦር ተማርኳል ሲሉም የፋኖ ኃይሎች አስታውቀዋል። በአውደ ውጊያ ፈንጠር ዙሪያ የነበረው የብልጽግና ኃይል ምሽጉን ጥሎ የፈረጠጠ ሲሆን በዚህም ጎንደር ከተማ ዙሪያ ከፍተኛ ፍርሃት ነግሶም ይገኛል። በተጨማሪም ትላንት ከቀኑ 7 ሰዓት ጀምሮ ከአዲስ ዘመንና ከይፋት በቅርብ ርቀት ላይ በምትገኘው ጉባና ቀበሌ ላይ የዳግማዊ ቴዎድሮስ አምስተኛ ኮር መብረቁ ክፍለ ጦር ሳይንቲስት ዶክተር ኢንጂነር ቅጣው እጅጉ ቋላ ብርጌድ አካል የሆነችው ጣና ሞገድ ሻለቃ ብልጽግና ጥምር ኃይል ብሎ የሚጠራውን ወንበር አስጠባቂ ቅጥረኛ ለሰዓታት ያክል የፈጀ ውጊያን በማካሄድ ሲቆሉትና ሲያሽመደምዱት ውለዋል። ነበልባሎቹ የብልጽግና ምሽግ በመሰባበር በፍጥነት ካምፖቹን በመቆጣጠር ለማገዝ ከአዲስ ዘመን የመጣውን የብልጽግናን ተጨማሪ ኃይል በመመከት ወደ መጣበት እንዲመለስ ማድረግ ችለዋል። በውጊያው ስምንት የመከላከያ ሰራዊት ሲሸኝ ሚሊሻና አድማ ብተና አባላትም የተገደሉ ሲሆን ቁጥሩ በውን የማይታወቅ የብልጽግና አሽከሮችም ክፉኛ መቁሰላቸውን ለማወቅ ተችሏል ሲሉ የፋኖ ኃይሎች አስታውቀዋል። ይህ በእንዲህ እንዳለ ፋኖ በኦሮሚያ ክልል እያደረገ ወዳለው ውጊያ ስናይ አስከፊና አደገኛ ቢሆንም አይችሉም የተባሉትና ጽንፈኛ በሚል በሚሰጠው አስቀያሚ ስያሜ ሲብጠለጠሉ የነበሩት ብሶት የወለዳቸው የወለጋ ፋኖ ትላንትና ቀኑን ሙሉ በውጊያው ውለው ትላንት መሸት ሲል ውጊያው አብቅቷል። በኪረም ወረዳ በሀሮ አዲስ ዓለም ጦርነት አሁን የቆመ ሲሆን የአገዛዙ ኃይል ከፍተኛ ጉዳት አስተናግዷል ሲሉም ነዋሪዎች ገልጸዋል። ውጊያውም በፋኖ የበላይነት የተጠናቀቀ እንደሆነም አያይዘው ነዋሪዎች ገልጸውልኛል። መከላከያ ሰራዊቱ ከሰዓት ጀምሮ ተጨማሪ ኃይል ከጊዲ ማስገባቱንም ለማወቅ ተችሏል። ፋኖ በርካታ ከባባድ መሳሪያዎችን ጨምሮ ክላሽ በገፍ የማረከ ሲሆን ዙ 23ንም አስጥሏል ሲሉ ገልጸዋል። መከላከያ ከባባድ መሳሪያዎችን ከተጠቀምባቸው መካከል ዙ 23 ዋነኛው ሲሆን በፋኖች የበላይነት ተጠናቋል፣ ውጊያው አብቅቷል በማለትም የመረጃ ምንጮቻችን ገልጸውልናል። ነገር ግን ውጊያው ያበቃው ለጊዜው ነው። ጦርነት ምንም እንኳን አስከፊ ቢሆንም እንደዚህ እጅ ሳይሰጡ ያለምንም ምርኮኛ ቀኑን በሙሉ ተዋግተው ሞራልና ትኩረት ያንሳቸዋል ሲሉም የአካባቢው ነዋሪዎች ገልጸዋል። በዚህም መሰረት በ social media ው አብዛኛው ሰው የወለጋን ፋኖ ትኩረት እየሰጠው እንዳልሆነም የአካባቢው ነዋሪዎች ገልጸዋል። ይህንን የመሰለ ጀግንነት እየተመዘገበ social media ው ላይ ግን ብዙም ወሬ የለም ሲሉም ነዋሪዎች ለሚዲያችን ገልጸዋል። ከውጊያ መረጃዎቻችን ስንወጣ አዲስ አበባ የፋኖ ሸማቂ ኃይሎችን አስገብተናል ሲሉ የሸዋ ፋኖ የፖለቲካ ዘርፍ ምክትል ኃላፊ አርበኛ ዘውዱ ገሰሰም ተናገሩ። አርበኛው በካድሬዎች ላይ፣ ህዝቡን በሚሰልሉ ባንዳዎች ላይ፣ የአዲስ አበባን ህዝብ ከመንግስት ጋር ሆነው ከሚያስጨንቁ ካድሬዎች ላይ፣ አለፍ ሲልም በባለስልጣናት ላይ ጥቃት የሚፈጽም የተደራጀ የታጠቀ ቡድን እንቅስቃሴ ልናስጀምር በዝግጅት ላይ ነን ሲሉም ተደምጠዋል። የአዲስ አበባውን ትግል የሚያሳልጥ አዲስ እቅድ ነድፈናል ያሉት አርበኛው ላሰብነው የመሀል ከተማ የነጠለ ህመታ ዘመቻ በቂ የታጠቀ ኃይል በአዲስ አበባም አስገብተናል። ከብርሃን ፍጥነት የፈጠኑ፣ የሚሰሩትን ሰርተው ምንም እንዳልተፈጠረ ዘወር የሚሉ የከተማ ኦፕሬሽን ጠበብቶችን ወደ አዲስ አበባ ሰደናል ሲሉም ተደምጠዋል። ከዚህ ቀደም በአዲስ አበባ የወረዳ ባለስልጣናት የተገደሉበት፣ የመንገድ ትራንስፖርት ባለስልጣናት የተገደለበት ድንቅ ስራዎች በአዲስ አበባ መስራታችን አይዘነጋም፣ መዘንጋትም የለበትም ሲሉም አርበኛው የገለጹ ሲሆን ከፊት የሚመጣው እጅግ ከዚህ የባሰ ነው ሲሉም ተናግረዋል። አድማጮቻችን፣ በመጨረሻም የትግሉ ደጋፊ የሆነው ጋዜጠኛ ፋሲል ከብልጽግና ጋር በተያያዘ የብልጽግናን ገበና የሚገልጽና እጅግ ድንቅ የሆነ ትንታኔ የሰጠበትን አንድ አጠር ያለች ድምፅ አድምጠን እንመለስ።
እንደምታውቀው የካሜራ የኮሚኒኬሽን ቴክኖሎጂ ከፍተኛ ደረጃ ላይ በደረሰበት ጊዜ ስትናገር ታማኒነትህን ላለማጣት ከፍተኛ ጥንቃቄ ማድረግ አለብህ። ነገር ግን የብልጽግና ባለስልጣናትና የመከላከያ አዛዦቻቸው I think ዘመኑን የዋጁት ያወቁት አይመስለኝም። በእኔ ግምገማ ቴክኖሎጂ የደረሰበትን፣ ዛሬ የተተነፈሰው ሁሉ ዓለምን በሚያዳርስበት ወቅት ላይ መገኘታችንን ያወቁ አይመስለኝም። እንደሚታወቀው ፊልድ ማርሻሉ የፋኖ ኃይሎችን በ2 ሳምንት ውስጥ ትጥቅ እንደሚያስፈቱ ዝተው ነበረ። ከዛ በኋላ እስከዚህ ወር ሰጥተው እስከ ህዳር ወር እስከዚህ እንጨርሳቸዋለን ብለው ነበር። ከዛ በኋላ መለቃቀም ነው የቀረን ብለው ነበር። ነገር ግን ይሄው ፋኖ አሁንም በጠንካራ፣ ሸኔ አሁንም በጥንካሬ ደረጃ ላይ ነው ያየው። የፋኖ ላቆየውና ሸኔን በምናይበት ጊዜ ሸኔ ከአዲስ አበባ በ100 ኪሎ ሜትር ርቀት ውስጥ እየተንቀሳቀሰ ያለ እንትን ነው። ጫንጮ ማለት ቅርብ ነው ለአዲስ አበባ። ጫንጮ አካባቢ እየተንቀሳቀሰ ነው። በአሁኑ ሰዓት በሸዋ አካባቢ እንደ ልብ መጓዝ አትችልም። ቅድም ማህበራዊ ሚዲያ ላይ እየጠቀስኩት አንድ ነገር ነበር። Even ጉራጌ ክልል ውስጥ ሄደው ለቅሶ ደርሰው ለመመለስ ለማደር ቆይተው አይ ሸኔ ኃይሎች ስለሚመጡ ቶሎ በፍጥነት አካባቢ ለቃችሁ ውጡ ተብለው እንዲወጡ መደረጋቸውን የገለጸልንን ሰው እንደ ማስረጃ አድርጌ አቅርቤው ነበርና አሁን ይሄ የኢትዮጵያ እውነታ ነው። በምሽት ማንም ደፍሮ አሁን ወደ ኦሮሚያ ክልል ባሉ መስመሮች የሚንቀሳቀስ የለም። ወደ አማራ ክልል ከመሸ መንቀሳቀስ አትችልም። በቀንም እንኳ እየሄድክ በ group ሆነ ካልሄድክ እጀባ ከሌለ በስተቀር በማንኛውም ጊዜ የሸኔ ኃይሎች ሊቆጣጠሩ ይችላሉ። የትኛው ሸኔ ነው እሱ ሊያነጋግረን ይችላል። Whatever ግን አሁን ግልጽ እየሆነ ያለው እንዲሁም ሰሞኑን ለምሳሌ የኦሮሚያ ክልል የሚሊሻ ኃላፊው ተገድሏል። በማህበራዊ ሚዲያ ላይ ተመልክተህ ይሆናል ዜናውን። ይሄን እነሱ እሱን የገደሉት የሸኔ ኃይሎች ናቸው። እሱ ብቻ አይደለም፣ ሌሎችም ባለስልጣናት ተገድለዋል። የመከላከያ አዛዥ ተገድለዋል። በዚህ ኦፕሬሽን ከ200 ምናምን በላይ ሰዎች ተገድለዋል። ኦሮሚያ ክልል እንደ ክልል ራሱ ወይም አዲስ አበባ ዙሪያ safe አይደለም። ብልጽግና ወይም መከላከያ ያንን አካባቢ እንኳን ማስጠበቅ አልቻለም። ተው ሩቅ ያለውን፣ forget ሩቅ ያለውን፣ አዲስ አበባ ውስጥ በ100 ኪሎ ሜትር radius፣ በ100 ኪሎ ሜትር ርቀት ላይ ያሉ ቦታዎችን ሙሉ በሙሉ ከሸኔ አጽድቶ ዜጎች ያለምንም መሳቀቅ ከቦታ ቦታ እንዲንቀሳቀሱ ማድረግ አልቻለም። የመንግስት ተቀዳሚ ስራው ሁሌ እንደምንለው የሀገሪቱን ሰላምና ደህንነት፣ የዜጎችን ወጥቶ የመግባት ደህንነት ወይም መብት ማረጋገጥ ሆኖ እያለ መንግስት ጊዜውን የሚያጠፋው በጭብጨባ፣ ባሉባልታ፣ በሰላማዊ ሰልፍ፣ በድግስ፣ በዚህ በውዳሴ በምናምን ነገር፣ reality ው ግን መሬት ላይ ያለው እውነታ ግን ነው በደንብ እየተናገረ ያለው አገሪቱ ሰላም አጣ፣ ህዝቡ እንደ ልቡ ወጥቶ መግባት እንደማይችል ነው። እንደ ልቡ ተንቀሳቅሶ መነገድ እንደማይችል ነው። ይሄ ነው እውነታው። ፊልድ ማርሻሉ ተወውና የሩቁን የቅርቡን እሳቸው የሚኖሩበት አካባቢውን እንኳን ሰላምና መረጋጋት ማምጣት አልቻለም። ፊልድ ማርሻሉ ያለ ጠንካራ አጀብ ከአዲስ አበባ ወደ ሩቅ አይደለም ማወራ፣ ወደ ደብረ ዘይት መንቀሳቀስ አይችልም። ያለ ጠንካራ አጀብ ከደብረ ዘይት ናዝሬት መንቀሳቀስ አይችልም። ያለ ጠንካራ አጀብ ከአዲስ አበባ እስከ ፍቼ መንቀሳቀስ አይችሉም። ያው የማውቃቸው ቦታዎችን ነው የምነግርህ ነው። በከፍተኛ ወታደራዊ አጀብ ካልሆነ በስተቀር መንቀሳቀስ አይችልም። እነሱ ሊሄዱ ነው ከተባለ በጣም ብዙ ታንኮች፣ ብዙ security ስራ ተሰርቶ ምናምን ምናምን ነው። በዚህ ደረጃ ነው። እንኳንስ ሌላው ማህበረሰብ ነው የምልህ፣ እነሱም ራሳቸው በነፃነት የሚንቀሳቀሱበት ሁኔታ አብቅቷል። So ይሄ እያለ reality ው በ2018 ዓመተ ምህረት ኢትዮጵያ ሙሉ በሙሉ ሰላም አድርገን እናስረክባለን ማለት ከዚህ ቀደም በ2 ሳምንት እንጨርሳቸዋለን እንደዚህ እናስረክባለን ከሚለው የተለየ አይደለም። ወደ አማራ ክልል በምትመጣበት ጊዜ ሁኔታው በጣም የተለየ ነው። አማራ ክልል ላይ የፋኖን ኃይል አሸንፈው 2018 ክልሉን ሙሉ በሙሉ ነው በብልጽግና ቁጥጥር ለማዋል እውነት ለመናገር አድኖ ሌላ ተአምር የተባለ ስራ መሰራት አለበት። ተአምር በቃ ያን ተአምር የሆነ ስራ ደግሞ መስራት የሚችል የመከላከያ ኃይል የለም። Most probably እንዲያውም በ2018 መከላከያ ሰራዊቱ ተጠራርጎ ከአማራ ክልል ይወጣል ብዬ ነው። አሁን ባለው አያያዙ ቅድም እንዳልኩ አሁን ተመልከት፣ የሁሉ ወታደር እጁን እየሰጠ ነው። በየጊዜው የሚከዳው ወታደር እኮ በፎቶግራፍ የሚደርሰን እኮ በጣም ብዙ ነው። Okay፣ በሳምንት ውስጥ እኮ hundreds ምናምን ወታደሮች ናቸው እኮ እየጠፉ ያሉት።
ለዚህ እኮ ነው በየጊዜው ወጣቶች ትምህርታቸው ላይ ትኩረት እንዳያደርጉ እየተደረገ፣ ስራ የሚያጡ ወጣቶች፣ ከትምህርታቸው የወደቁ፣ በማትሪክ በምናምን በምናምን ሰበብ እየወደቁ ያሉ ተማሪዎች እየተለቀሙ ካምፕ እየገቡ፣ ዛሬ ማሰልጠኛዎቹ ጾማቸውን እንዳያድሩ ተብሎ በየጊዜው የሁሉ ወጣት እየታነቀ እየሰለጠነ ወደ ጦር ግንባር እየተላከ ገሚሱ ይጠፋል፣ ገሚሱ ይገደላል። Okay፣ ገሚሱ demoralized ነው ያለው። ዋነኛው fact ኡ የሚያሳይህ ነገር መከላከያ አሁን ባለው ጥንካሬው አማራ ክልልን እንኳን በ2018 ሌላ 100 ዓመት መኖር ቢቻል፣ okay፣ በ3018 መቆጣጠር እንደማይችል ነው። እንደውም በ2018 most probably ክልሉን ለቆ የሚወጣበት ሁኔታም ይኖራል ብዬ አስባለሁ። በዛ ላይ የትግራይ ጦርነት ይጀመር ይሆናል በ2018። ለምን እንትኖች አሉ። ትናንት ታደሰ ወረደ ሌሎችም እየተናገሩ ያሉትን በምታይበት ጊዜ ወደ ጦርነት እየተገፋ ያለ ክልል ነው። So ያም ሲደመርበት ምናልባት ደግሞ አሁን የሚታየው የብልጽግና ፉከራ ከኤርትራ ጋራ ይሄ ቀይ ባህር ምናምን ምናምን የሚለው ሰበብ አለ። ግን in some form የሆነ ነገር ተፈጥሮ እንኳን ወደ ግጭት፣ ብርሃኑ ጁላ እንደሚለው 2018 ኢትዮጵያን ማረጋጋት ቀርቶ 2018 ኢትዮጵያ እንደ ሀገር ህልውና አጣብቂኝ ውስጥ ሊገባ ይችላል። እንደ ሀገር እነሱ አሁን በሚከተሉት ፖሊሲ ሀገር ማረጋጋት ወይም ሀገር ሙሉ በሙሉ የውስጥ ኃይሎችን ምናምን ደምስሰን እናረጋጋለን ማለት ቀርቶ ኢትዮጵያ እንደ ሀገር ህልውና ጥያቄ ምልክት ውስጥ የሚገባበት አመት ሊሆን ይችላል። ፉከራውን ካየኸው ይሄ እኮ so simple maths ማለት simple እኮ፣ ብዙ እኮ ምርምር የሚጠይቅ ነገር አለ። በትግራይ በኩል ጦርነት የሚጀመር ከሆነ፣ በኤርትራ በኩል ጦርነት የሚጀመር ከሆነ እንደሚፎክሩት፣ ክልል already አለ፣ ኦሮሚያ ክልል already ጦርነት አለ። Then ምንድን ነው የሚሆነው? አሁን እውነት አብይ አህመድ መንግስት በአራት በአምስት አቅጣጫ ጦርነት መዋጋት ይችላል? Really ያ capacity ያለው? ያን capacity ሁለት ሳይጨመርበት ነው የምልህ። ይኸው በኦሮሚያና በአማራ እኮ እየተንገዳገደ ነው። ስለዚህ ፉከራ ባዶ ተስፋ ለመስጠት ነው። ወታደሩን እንደዚህ አድርገናቸዋል እያሉ ነው ወታደሩ የበለጠ እንዲዋጋ፣ አመራሩ ምንድነው እየተሰራ ያለው እያለ የተጨነቀ ስለሆነ ነው፣ በጣም በየጊዜው ጭንቀቱ ስለሆነ አመራሩን ለማረጋጋት እየተነገረ ያለ አድርጌ ነው የማምነው እንጂ እነሱ እንደሚሉት በ2018 ነገሮች ሁሉ ተጠናቀው፣ ጦርነቱ አብቅቶ፣ ፋኖ ተደምስሶ፣ ብልጽግና ኢትዮጵያን ተቆጣጥሮ then የሚፈልገውን ግዛት ወይም ደግሞ የሚፈልገውን ነገር ያገኛል ብዬ በፍጹም አላምንም። የኢትዮጵያ ሁኔታ እኔ በእኔ ግምገማ በተለይ ብልጽግና የፖለቲካ መፍትሄ ያመጣል ብዬ አላምንም። Of course ግን የሚያመጣ ከሆነ በዚህ መንገድ እንደማይቀጥል ኢትዮጵያን ለማዳን፣ ሌላው ኢትዮጵያ አይጨነቁ፣ ስልጣናቸውን ለማዳንም ይሁን ወይም ደግሞ በሀገር ደረጃ ለመኖር የፖለቲካ መፍትሄ ካልፈለጉ በስተቀር በጦርነት ፋኖንም ሸኔንም አሸንፈው ኢትዮጵያን እንደልባቸው መግዛት አይችሉም። ያ ያለቀ ጉዳይ ነው። በእኔ ግምገማ የሞተ የደቀቀ ጉዳይ ነው። እንደዛ ማድረግ ቢችሉ ኖሮ እኮ እስከ ዛሬ ያደርጉት ነበር። አልቻሉም። So ከዚህ በኋላ የምታገኘው ነገር ምንድን ነው? ምንድን ነው ያ silver bullet ኡ? ተአምር የሚፈጥርልህ ነገር ምንድን ነው? ያልተሞከረ ነገር የለም። ድሮን ተጠቀምክ፣ okay፣ እንቅስቃሴ ቆመው፣ በየከተማው መድፍ፣ በየከተማው ታንክ፣ በየቦታው ከባድ መሳሪያዎች ሁሉ ተጠቀምክ ነው፣ እንቅስቃሴውን አላቆመው። ከዛ በኋላ ፋኖን ይደግፋሉ የተባሉ ምሁራንን አሰርክ፣ እንቅስቃሴውን አላቆመው። ባለሀብቶችን አሰርክ፣ ፋኖን ይደግፋሉ ብለህ፣ እንቅስቃሴ አላቆመው። Then ከዛ ደግሞ በጅምላ ዝም ብለህ እያፈስክ እንዲያው ማን ነው ለፋኖ ኔትወርክ ምናምን መረጃ የሚሰጠው ምናምን አልክ፣ እንቅስቃሴውን ከዛ በውጭ ሀገር የሚገኙ የሚዲያ አካላት የምናምን ናቸው እንደዚህ እያልክ ብዙ ዘመቻ ሰራህ፣ አልተሳካም። የፋኖ ኃይሎችን ለመከፋፈል ሞከርክ፣ አልተሳካም። ያልተሞከረ ነው የትግል ስትራቴጂ፣ የማሸነፊያ ስትራቴጂ የለም። So አሁን አዲሱ ምንድን ነው? ምን ፈጥረህ ነው በ2018 ልታሸንፋቸው የምትችለው? አንደኛው ትልቁ ነገራቸው ያው በሰው ኃይል ነው። በርካታ ሰዎችን በማሰልጠን ነው የፋኖ ኃይሎችን overwhelm ማድረግ ነው፣ ማሸነፍ ነው፣ መቆጣጠር ነው። ያ ስትራቴጂ አልሰራም። ይሄው እስከዛሬ ብዙ ወጣቶች እኮ ሰለጠኑ፣ ገቡ። ምንድን ነው የሆኑት? የአማራ ክልል መሬት እኮ ዛሬ የስንት ወጣቶች አስከሬን ማረፊያ ነው የሆነው። ኦሮሚያ ክልል በተመሳሳይ መልኩ ነው።
So እነዚህ ነገሮች ሌላው ጦርነትን ለማሸነፍ ኢኮኖሚው ራሱ ጦርነቱን መሸከም አለበት። Even ይቀጥል በረጅም ጊዜ ውስጥ አሸንፋለሁ እንኳን ቢል የሀገሪቱ ኢኮኖሚ ይሄን ጦርነት መሸከም መቻል አለበት። ምክንያቱም ጦርነትን የምትዋጋው ዝም ብለህ በእንትን አይደለም። I mean ደካማ ኢኮኖሚ ይዘህ ጦርነትን ልታሸንፍ አትችልም። መሳሪያ የምትገዛው ከውጭ ነው። ልብሱ፣ ምግቡ፣ ደሞዙ ምን ሁሉ ያስፈልጋል። So አሁን ያለው የሀገሪቱ ቀውስ እየቀጠለ ይሄዳል። ጦርነቱ በቀጠለ ቁጥር፣ የሀገሪቱ ቀውስ እየቀጠለ በሄደ ቁጥር የኢኮኖሚ ቀውሱ መንግስት እንደ መንግስት ስራውን መስራት ማይችልበት ደረጃ ላይ ይደርሳል። ለምን? Civil servant ኡ መቀለብ አለበት፣ መከፈል አለበት፣ ካድሬው መከፈል አለበት። ለሀገሪቱ ለመድኃኒት፣ ለመዳበሪያ፣ ለምናምናም እያልክ ወጪም ይኖርብሃል። በጣም ብዙ ወጪ ነው የምትሉ። Then ያን ወጪ ለመሰብሰብ ታክስ ታደርጋለህ። ማህበረሰቡ ላይ፣ ነጋዴው ላይ ታክሱን ትጥላለህ። Then የኑሮ ውድነቱ ይቀጥላል። Crisis ኡ በቃ በጣም በየጊዜው እየጨመረ ማለት በአንድ አቅጣጫ ብቻ አይደለም፣ multi dimensional የሆነ በየአቅጣጫው ቀውሱ እየተባባሰ ይመጣል። Then ያን ጊዜ እንደ ሀገር መምራት፣ እንደ ሀገር መግዛት ማትችልበት ሁኔታ ይፈጠራል። ስለዚህ እኔ የማምነው ፉከራው ምን የትም የትም አያደርስም። ፊልድ ማርሻሉ የሚናገረው፣ አብይ አህመድ የሚናገረው፣ ሌላም ጀነራል እየወጣ ይናገረው፣ ያለው reality አሁን በሚኬድበት አካሄድ ኢትዮጵያ ውስጥ በኃይል ሰላምን ማምጣት አይቻልም። ኢትዮጵያ ውስጥ አሁን ያለውን ጦርነት ወይም ጦርነቱን የሚያካሂዱ ኃይሎችን በኃይል መደምሰስ አይቻልም። ያ ጊዜ አልፏል። ብቸኛው መፍትሄ የፖለቲካ መፍትሄ ነው። ያን የፖለቲካ መፍትሄ ለማምጣት ቆራጥነት፣ ወኔ ይጠይቃል። Okay፣ ያን ለማምጣት ብልጽግና ዝግጁ አይደለም። ስለዚህ crisis ኡ እየሰፋ ይሄዳል። አሁን next year 2019 ላይ እስከዛው ብንኖር ብርሃኑ ጁላ እንደገና ለ2020 ለህዝቡ ቃል ሲገባ ታየዋለህ። ለ2019 ፋኖ እንደመስሰዋለን እንጨርሳቸዋለን ሲል ትሰማዋለህ። አለን ያን ጊዜም exactly ይሄንን ውይይት ያን ጊዜም እናቀርበዋለን። የሚለወጥ ነገር ሊኖር አይችልም፣ አይኖርም። ታይቷል። የመከላከያው ጥንካሬ ታይቷል። የውጊያ ሞራሉ የላሸቀ ሰራዊት ነው ያለው። አሁን ብዙዎቹ እንዲህ ለምንድነው ሰራዊታችን እንዲህ የምትሉት የኢትዮጵያ መከላከያ reality ው መነገር አለበት። እውነታው መነገር አለበት። በመደባበቅ በመሸፋፈን የሚፈጠር ነገር የለም። ሞራሉ የላሸቀ ሰራዊት ነው ያለው። Okay፣ 10፣ 2፣ 5 ድሮኖች የሰራዊቱን ብቃት ሊያሳዩ አይችሉም። ራሽያ ሰራሽ BM ምናምን የድሮ የጥንትኖች የሰራዊቱን ብቃት ሊያሳዩ አይችሉም። ነጭ አልብሰ ባህር ኃይል ገነባሁ፣ ያ የሰራዊቱን ጥንካሬ ሊያሳይ አይችልም። 10፣ 15 ሚግ የሰራዊቱን ጥንካሬ ሊያሳይ አይችልም። ጥንካሬ እሱ አይደለም። ጥንካሬ ማለት በእያንዳንዱ ሰራዊት ውስጥ የሚቀመጠው ዓላማ፣ በእያንዳንዱ ሰራዊት ውስጥ ዓላማውን ተከትሎ የሚፈጠረው ብቃት ነው። ሰራዊቱ አሁን ኢትዮጵያ ውስጥ በሚካሄዱ ውጊያዎች ለመዋጋት ዝግጁ ነው ወይ? ፍላጎቱ አለ ወይ? ያምንበታል ወይ? ሁላችን እኮ የምናየው ሲያዙ የሚናገሩት ነው። ስለዚህ በዚህ ሁኔታ ውስጥ በእኔ ግምገማ ይሄን ጦርነት ማሸነፍ አይቻልም። የፖለቲካ መሪዎች በተለይ ግድ የሚላቸው፣ ከስልጣናቸው በላይ ለሀገር የሚያስቡ ሰዎች ካሉ ብልጽግና ውስጥ በዚህ መንገድ የሚፈታ ችግር እንደሌለ ተረድተው ሌላ አማራጭ እንዲመጣ በውስጥ ግፊት ማድረግ አለባቸው። ሁልጊዜ የተሞክሮ የከሸፈን ፎርሙላ በተደጋጋሚ ልሞክረው ብትል፣ okay፣ ያንተን ድድብና ከማሳየት ውጭ ሌላ ነገር የለውም። በቃ ያ ፎርሙላ አልሰራም፣ በዚህ መንገድ ማሸነፍ አይቻልም። ስለዚህ ሌላ plan B ወይም ሌላ አማራጭ እንፈልግ ብሎ ግፊት ማድረግ ከውስጥ የሚገባ ይመስለኛል። ግን ብልጽግና ሁሉም ተፈራርቶ ስለሆነ ያለው፣ ሀሳቡን መግለጽ የሚችል ሰው ስላልሆነ፣ ልክ እንደ ኢህአዴግ ዘመን exactly አሁንም ሁሉም በቃ ምንም ምንም የራሱን ጥቅም ብቻ እያስጠበቀ ያለው፣ እንዲህ አይነት ነገር ኢትዮጵያ ወደ አስፈሪ ሁኔታ እየገባች እንደሆነ መናገር የሚደፍር ሰው የለም። ምናልባት አልፎ አልፎ ሲደፍሩ ሲናገሩ የማያቸው የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ናቸው። አልፎ አልፎ ባገኙት መድረክ ላይ ጣል ያደርጋሉ። ሌሎቹ በፍርሃት ተሸብበው አናይም አንሰማም ብለው ቁጭ ብለዋል። ስለዚህ መፍትሄው ምንድን ነው? አላቅም። መፍትሄው ፖለቲካ ነው። ግን ያ ፖለቲካ በብልጽግና በኩል የሚመጣ አይመስለኝም። ምናልባት ብልጽግና በኃይል አማራጭ የኃይሉን መንገድ ተከትሎ ከተሸነፈ ሌሎች ኃይሎች መፍትሄ ይዘው ሊመጡ ይችሉ ይሆናል።
አድማጭ ተመልካቾች፣ ለሰዓቱ ያስኩላችሁ ዘገባዎች እነዚህን ይመስላሉ። በቀጣይ በሌሎች ዘገባዎች እስካገኛችሁ ድረስ ቸር ያሰማን።